ስለነበረን የዝማሬ አምልኮ ጊዜ የጌታ አምላካችን ስም የተባረከ ይሁን። እስኪ አሜን በሉ። ጌታ ይባረክ። እስኪ አጠገባችሁ ላይ ያለውን ሰው ሰላም በሉልን። ፈገግ ብላችሁ እስኪ ሰላም በሉ። ጌታ ይባረክ። መጽሐፍ ቅዱስ የያዛችሁ ከኔ ጋር እስኪ ከፍ አድርጉ። በዚህ ማለዳ እስቲ ጌታ ይባርካችሁ። ብዙ ሰው መጽሐፍ ቅዱስ ይዟል። እግዚአብሔር ይባረክ። በዚህ ማለዳ ከእናንተ ጋር የምንከፋፈለው የእግዚአብሔር ቃል ኢያሱ ምዕራፍ 24። ሁሉም ሰው ስልካችሁን የያዛችሁ ስልካችሁን፣ መጽሐፍ ቅዱስም የያዛችሁ መጽሐፍ ቅዱሳችሁን ክፈቱና ኢያሱ ምዕራፍ 24 ከቁጥር 1 ጀምሮ ሙሉውን ክፍል አንብበን ወደ ዛሬው መልእክት እንገባለን። ሁሉም ሰው ይድረስ ይህን ክፍል እኩል ማንበብ ስለምንፈልግ። ኢያሱ ምዕራፍ 24፣ ብሉይ ኪዳን ገጽ 193። ከደረስን ረጋ ብዬ እንደተቀመጠን አነባለሁ። ኢያሱም የእስራኤልን ነገድ ሁሉ ወደ ሴኬም ሰበሰበ። የእስራኤልንም ሽማግሌዎች አለቆችና ፈራጆችም ሹማምንቶችንም ጠራ። እነርሱንም በእግዚአብሔር ፊት ቆሙ። ኢያሱም ለሕዝብ ሁሉ እንዲህ አለ፣ የእስራኤል አምላክ እግዚአብሔር እንደዚህ ይላል፣ አባቶቻችሁ የአብርሃም የናኮር አባት ታራ አስቀድሞ በወንዝ ማዶ ተቀመጠ፣ ሌሎችንም አማልክት አመለኩ። አባታችሁንም አብርሃምን ከወንዝ ማዶ ወስጄ በከነዓን ምድር ሁሉ መራሁት፣ ዘሩንም አበዛው፣ ይስሐቅንም ሰጠሁት። ለይስሐቅም ያዕቆብና ኤሳውን ሰጠው። ለኤሳውም የሴይርን ተራራ ርስት አድርጌ ሰጠው። ያዕቆብም ልጆቹ ወደ ግብፅ ወረዱ። ሙሴንና አሮንን ላኩ። በመካከላቸውም እንዳደረግኩ ግብፅን ቀሰፍኩ፣ ከዚያም አወጣኋቸው። አባቶቻችሁ ከግብፅ አወጣኋቸው፣ ወደ ባህሩም ደረሱባቸው። ግብፃውያንም አባቶቻችሁን በሰረገሎችና በፈረሶች እስከ ኤርትራ ባህር ድረስ አባረሯቸው። ወደ እግዚአብሔርም በጮኹ ጊዜ በእናንተና በግብፃውያን መካከል ጨለማ አደረጉ። ባህሩንም መለስኩባቸው፣ አሰጠሟቸው። ዓይኖቻችሁም በግብፅ ያደረግኩትን እዩ። በምድረ በዳም ብዙ ጊዜ ተቀመጡ። እኔም በዮርዳኖስ ማዶ ወደ ተቀመጥኩት ወደ አሞራውያን ምድር አመጣኋችሁ። ከእናንተ ጋር ተዋጉ፣ አሳልፌም በእጃችሁ ሰጠው። ምድራቸውንም ወረሳችሁ፣ ከፊታችሁም አጠፋኋቸው። የሞዓብ ንጉሥ የሴፎር ልጅ ባላቅ ተነስቶ ከእስራኤል ጋር ተዋጋ፣ እንዲረግማቸውም የቤሮን ልጅ በለዓምን ልኮ አስጠራ። እኔ ግን በለዓምን መስማት አልወደድሁም። እርሱ ፈጽሞ ባረካቸው፣ እኔም ከእጁ አዳንኳቸው። ዮርዳኖስን ተሻግራችሁ ወደ ኢያሪኮ መጣችሁ። የኢያሪኮን ሰዎች አሞራውያንን፣ ፌርዛውያንን፣ ኬንያውያንን፣ ኬጢያውያንን፣ ጌርጌሳውያንን፣ ኤዊያውያንን፣ ኢያቡሳውያንን ተዋጋችሁ፣ አሳልፌም በእጃችሁ ሰጠኋችሁ። በፊታችሁም ተርብን ሰደድኩ፣ በሰይፍም በቀስትም ሳይሆን ሁለቱንም የአሞራውያንን ነገሥታት ከፊታቸው አሳደድኩ። ከዚህ በኋላ ያለው በደንብ ስሙ። ያልደከማችሁበትን ምድር ያልሰራችሁባቸውንም ከተሞች ሰጠኋችሁ፣ ተቀመጣችሁባቸው። ካልተከላችሁትን ከወይንና ከወይራ በላችሁ። አሁንም እግዚአብሔርን ፍሩ፣ በፍጹም በእውነተኛ ልብም አምልኩ። አባቶቻችሁ በወንዝ ማዶ በግብፅም ውስጥ ያመለኳቸውን አማልክት ከእናንተ አርቁ። እግዚአብሔርን አምልኩ። እግዚአብሔርን ማምለክ ክፉ መስሎ ቢታያችሁ አባቶቻችሁ በወንዝ ማዶ ሳሉ ያመለኩትን አማልክት ወይም በምድራቸው ያላቸውን የአሞራውያንን አማልክት ታመልኩ እንደሆነ የምታመልኩትን ዛሬ ምረጡ። እኔና ቤቴ ግን እግዚአብሔርን እናመልካለን። ሕዝቡም መልሰው እንዲህ አሉ፣ እግዚአብሔርን ትተን ሌሎች አማልክትን ማምለክ ከእኛ ይራቅ። እኛና አባቶቻችንን ከባርነት ቤት ከግብፅ ምድር ያወጣን፣ በዓይኖቻችን ፊት እነዚህ ታላላቅ ተአምራትን ያደረገ፣ በሄድንበትም መንገድ ሁሉ ባለፍንባቸው አሕዛብ ሁሉ መካከል የጠበቀን እርሱ አምላካችን እግዚአብሔር ነውና። እግዚአብሔር አሕዛብን ሁሉ በምድሪቱም የተቀመጡትን አሞራውያንን ከፊታችን አሳደደ። ስለዚህ እርሱን አምላካችን ነውና እግዚአብሔርን እናመልካለን። ኢያሱም ሕዝቡን እርሱ ቅዱስ አምላክ ነውና፣ እርሱን ቀናተኛ አምላክ ነውና እግዚአብሔርን ማምለክ አትችሉም፣ መተላለፋችሁን ኃጢአታችሁን ይቅር አይልም። እግዚአብሔርን ትታችሁ እንግዶች አማልክትን መልኩ መልካም ካደረገላችሁ በኋላ ተመልሶ ክፉ ነገር ያደርግባችኋል፣ ያጠፋችኋል አላቸው። ሕዝቡም ኢያሱን እንዲህ አይሁንብን፣ ነገር ግን እግዚአብሔርን እናመልካለን አሉት። ኢያሱም ሕዝቡን እንድታመልኩና እናንተ እግዚአብሔርን እንደመረጣችሁ በራሳችሁ ላይ ምስክር ናችሁ አላቸው። እነርሱም ምስክር ነን አሉ። እርሱም አሁንም እንግዲህ በመካከላችሁ ያሉትን እንግዶች አማልክትን አርቁ፣ ልባችሁንም ወደ እስራኤል አምላክ ወደ እግዚአብሔር አዘንብሉ አላቸው። ሕዝቡም ኢያሱን አምላካችን እግዚአብሔርን እናመልካለን፣ ድምፁንም እንሰማለን አሉ። ጌታ ይባረክ። በዚህ ማለዳ የመልእክቴ ርዕስ የምታመልኩትን ምረጡ የሚል ጌታ ይባረክ። አጠገባችሁ ላይ ያለውን ሰው አድርሱልኝ ርዕሴን ሐሳቤም ነው። የምታመልከውን ምረጥ በሉት። ጌታ ይባረክ። ይሄ ክፍል ኢያሱ የመጨረሻ የተናገረበት ክፍል ነው። ትኩረት ሰጥታችሁ ጥቂት ደቂቃ እንድታዳምጡኝ እፈልጋለሁ። ኢያሱ ለእስራኤል ሕዝብ የሚያስተላልፈው የመጨረሻ የማስጠንቀቂያ፣ የፍርድ፣ የኑዛዜ በጣም በጣም serious ሆኖ ነው ይህን ቃል የሚናገረው። ሊሞት ነው። ከዚህ በኋላ ኢያሱ 110 ዓመት ሞልቶታል። እግዚአብሔር ወደ ራሱ ሊወስደው ነው። የመጨረሻውን ቃል ሊናገር የእስራኤልን ሕዝብ ሁሉ ነገዶችን ሁሉ ወደ እርሱ ሰበሰበና በሴኬም አቆማቸው። እንደዚህ አላቸው፣ አሁን ስሙኝ አለ ኢያሱ። ይሄ ከግብፅ የወጣው ሁለተኛ ትውልድ ነው። የመጀመሪያው ትውልድ በምድረ በዳ አልፏል። ሁለተኛው ትውልድ ነው የተነገራቸውን የተስፋ ምድር የወረሰው ትውልድ ነው። እነዚህን ነው ሰብስቦ እግዚአብሔርና የእስራኤል ሕዝብ ግንኙነታቸው ከየት እንደጀመረና ግንኙነታቸው ምን እንደሆነ በደንብ በዝርዝር ይነግራቸዋል። እግዚአብሔር ከሰው ልጅ ውድቀት በኋላ አንድ ሕዝብ ፈልጎ ነበር፣ ለራሱ የሚሆን እሱን የሚያመልክ ከሌላ ባዕድ አምልኮች ውጪ የሆነ አንድ ሕዝብ ሲፈልግ እግዚአብሔር የታራን ቤት አብርሃምን አገኘው። አብርሃምን ከታራ ቤት ምን አለዋል? አወጣው፣ ወሰደው። ከወሰደው በኋላ መራው ይላል። እየተናገረ ነው ኢያሱ። መራው፣ ከዚያ በኋላ አበዛው፣ ከዚያ በኋላ ይስሐቅን ሰጠው። ጀመረ። ቀጥሎ እንደዚህ አለ። ይስሐቅን ከሰጠ በኋላ ለይስሐቅ ያዕቆብንና ማንን ሰጠ? ኤሳውን ሰጠ። ከዛ በኋላ የያዕቆብ ልጆች ወደ ግብፅ ምን አሉ? ወረዱ። በግብፅ 430 ዓመት ከተገዙ በኋላ እግዚአብሔር በሙሴና በአሮን አማካኝነት ከግብፅ ምን አላቸው? አወጣቸው። እግዚአብሔር የሰራውን ትልልቅ ታምራት በምን በምን ጎዳና እንደተናገረ ተመልከቱ። ከዚያ በኋላ ምን አደረጋቸው? የቤዮር ልጅ ባላቅ የሚባል አንድ ንጉሥ ተነሳና እስራኤልን ተዋጋ። ከዛ በኋላ እንደዚህ ሆነ። ይረግማቸው ዘንድ ይሄ ጦርነት ከባድ ነበር። ይረግማቸው ዘንድ አንድ በጣም ታዋቂ የሆነ ረጋሚ የሟርት መንፈስ ያለበትን በለዓምን ይዞ መጣና እርገማቸው አለ። በለዓም ሊረግም ቢፈልግ ልክ የእርግማን ቃል ሲያወጣ የእርግማን ቃሉ ወደ በረከት ይቀየር ነበር። እስራኤልን ሲረግም ያ የእርግማን ቃል ወደ በረከት ይቀየር ነበር። ሲረግም ከዛ በለዓም እንደዚህ አለ፣ ይሄ ሊረገም የማይችል ሕዝብ ነው። አሜን። ድግምት በእስራኤል ላይ አስማትም በያዕቆብ ቤት ምን አይልም አይሰራም። ስለዚህ እግዚአብሔር ለዚህ ሕዝብ ብዙ ከለላ አደረገ። አለፉ። የባላቅን ውጊያ የበለዓምን እርግማን ካለፉ በኋላ እንደገና ወደ ኢያሪኮ መጣችሁ። ኢያሪኮ መጥታችሁ ሰባት ነገስታት እነዚህ የተጠሩ አሞራውያን፣ ፌርዛውያን፣ ኢያውያን፣ ኢያቡሳውያን እነዚህን ነገስታት ማንም ሰው የማይገፋቸው የማይነቀንቃቸውን ሰራዊቶች አሳልፌ ሰጠኋችሁ፣ አሸነፋችሁ። በደንብ ስሙ። ከሕይወታችን ጋር እያዛመድን እንድንሰማ እፈልጋለሁ። ከዛ በኋላ ምን አደረገ? መጣችሁ፣ ተሻገራችሁ። እግዚአብሔር ለእስራኤል በግብፅ ሆነው ከነዓን አስገባችኋለሁ ያላችሁን ይህንን ምድር ገባችሁ። ማርና ወተት ወደምታፈልቀው ወዳልሰራችሁበት፣ ወዳልዘራችሁበት፣ ወዳልገነባችሁበት ከተማ ደረሳችሁ፣ ገባችሁ። በዚያ ከተማ ያሉትን አሞራውያንን አባረራችሁ፣ አጠፋችሁ። አሁን በነፃነት እየኖራችሁ ነው። ከዚያ እንደዚያ ይህን ሁሉ እግዚአብሔር ለነሱ ያደረገውን ነገር ሁሉ አደረገና አሁንም አላቸው እግዚአብሔርን ምን በሉ? ፍሩ። የእግዚአብሔር ውለታ ይሄ አይደለም። እግዚአብሔር በሕይወታችሁ ይህንን ሁሉ ያደረገ፣ የተንከባከባችሁ፣ ጠላቶቻችሁ በእናንተ ሕይወት ላይ እንዳይሰለጥን ያደረገውን እግዚአብሔርን ምን በሉ? ፍሩ። ወዳጆቼ፣ ኢያሱ ምርጫ ሰጣቸው። እነዚህ ሰዎች ይሄን አምላክ ውለታ የዋለላቸውን፣ ጠላቶቻቸውን አሳልፎ የሰጠውን፣ በምድረ በዳ የመራውን፣ ከእርግማን ያዳናቸውን፣ ውሃ በዓለት አፍልቆ ያጠጣቸው፣ ማርና ወተት ወደምታፈልቅ ምድር አምጥቶ ያስገባቸውን እግዚአብሔርን ትተው ሌላ ባዕድ አምልኮ፣ ሌላ ጣዖቶችን ማምለክ ሲጀምሩ እንደዚህ አለ፣ የምታመልኩትን ዛሬ ምን በሉ? ምረጡ። እኔና ቤቴ ማንን እናመልካለን? እግዚአብሔርን እናመልካለን። ስለዚህ ፍሩ፣ አሁንም እግዚአብሔርን ፍሩ። ወዳጆቼ፣ የእግዚአብሔርን ማስፈራት ፈራ እግዚአብሔር በእያንዳንዳችን ላይ ይሁን። አሜን። እግዚአብሔርን የማይፈሩ ሰዎች እግዚአብሔርን አያመልኩትም። መጽሐፍ ቅዱስ የጥበብ ሁሉ መጀመሪያ ማንን መፍራት ነው? እግዚአብሔርን መፍራት ነው። ከአምልኮ ከምን ከየትኛው የሚቀር መጀመሪያ እግዚአብሔርን ፍሩ አላቸው። እግዚአብሔርን መፍራት ወዳጆቼ፣ ሰው እግዚአብሔርን ሲፈራ በሕይወቱ የሚሆነውን ነገር ልንገራችሁ፣ ጥቂት ነገር ወደ አምልኮ ውስጥ ከመግባታችን በፊት። እግዚአብሔርን ሰው ሲፈራ እግዚአብሔር ነገሩን ሁሉ ያከናውንለታል። ሰው እግዚአብሔርን ሲፈራ ፍሩ አላቸው። ነገሮቻችሁ ሁሉ እንዲከናወን መጀመሪያ እግዚአብሔርን ፍሩ አለ። ሁለተኛ ዜና ምዕራፍ 26 ቁጥር 3 ላይ እንደዚህ ይላል። ዖዝያን የሚባል ንጉሥ ተነሳ። ይሄ ንጉሥ በ16 ዓመት ነው በሰማርያ ላይ የነገሰው። ይሄ ንጉሥ እግዚአብሔርን መፍራት ባስተማረ በዘካርያስ ዘመን ነው እስራኤልን ለመምራት ከአባቱ ይህንን የንግስና ዘውድ የተቀበለው። መጽሐፍ ቅዱስ ሲናገር 52 ዓመት እግዚአብሔርን እስራኤልን አስተዳደረ። ከዛ በኋላ እግዚአብሔርም ይላል የሚያደርገው ነገር ሁሉ አከናወነለት። አድርሱልኝ አጠገባችሁ ላይ ላለው ሰው፣ የምታደርገው ነገር ሁሉ እንዲከናወንልህ እግዚአብሔርን ፍራ በሉት። ሌላው እግዚአብሔርን ሰው ሲፈራ ዘመኑ ይረዝማል። እግዚአብሔርን ስንፈራ ዘመናችን ይረዝማል። ምሳሌ ምዕራፍ 10 ቁጥር 27 ላይ። ሌላው እግዚአብሔርን ሰው ሲፈራ ክፋትን እንዲጠላ ያደርጋል። ሰው እግዚአብሔርን ሲፈራ ክፋትን እንዲጠላ ያደርጋል። ክፋትን ትጠላላችሁ። ሰው እግዚአብሔርን ስንፈራ፣ እግዚአብሔርን እየፈራን ስንሄድ ክፋትን ሁሉ እንጠላለን። ሌላው ከሞት የምናመልጥበት የሕይወት ምንጭ ነው። ምን? እግዚአብሔርን መፍራት። ፍሩ አላቸው። በመጀመሪያ እግዚአብሔርን ፍሩ አለ። ለአምልኮ እግዚአብሔርን ከመምረጣችሁ በፊት መጀመሪያ እግዚአብሔርን ፍሩ። ሌላው ሰው እግዚአብሔርን ሲፈራ ከክፉ እንመለሳለን፣ ከክፋት እንመለሳለን። ምሳሌ 16:6 ላይ። ስድስተኛ፣ ሰው እግዚአብሔርን ሲፈራ ደስታውን ያያል። ይህንን ኢሳይያስ 11:3ን እንመለከታለን። እግዚአብሔርን መፍራት ያለብን መቼ ነው? መቼ ነው እግዚአብሔርን የምንፈራው? መጽሐፍ ቅዱስ ሲናገር ሁልጊዜ በየቀኑ እግዚአብሔርን እንድንፈራ ምሳሌ 23:17 ይናገራል። ስለዚህ ኢያሱ እንደዚህ አለ፣ እግዚአብሔርን ፍሩ ካለ በኋላ እንደዚህ አላቸው። ስለዚህ ኢያሱ እግዚአብሔርን ፍሩ ካላቸው በኋላ በፍጹም እና በእውነተኛ ልብ እግዚአብሔርን አምልኩ አላቸው። ሕዝቡም እግዚአብሔርን እናመልካለን። ምን አላቸው? አሁን እግዚአብሔርን ፍሩ ካለ በኋላ በፍጹም ልባችሁ እግዚአብሔርን ምን በሉ? በእውነተኛ ልብ እግዚአብሔርን አምልኩ ሲል ሕዝቡ እንደዚህ አለ፣ እናመልካለን፣ እግዚአብሔርን እናከብራለን፣ ለእሱ እንኖራለን ሲል ኢያሱ መልሶ እንደዚህ አለ፣ እግዚአብሔርን ማምለክ ምን አትሉ? አትችሉ። ኢያሱ ምን ሆኗል? መጀመሪያ እግዚአብሔርን አምልኩ ሲል እሺ አሜን ምን እንላለን? እናመልካለን አለ። ከዛ በኋላ ምን አላቸው? እግዚአብሔርን ማምለክ ምን አትሉ? አትችሉ። ለምንድን ነው እንደዚህ ያለው? እግዚአብሔርን ማምለክ ከመጀመሪያችሁ በፊት ስለ እግዚአብሔር ባህሪ ሁለት ነገር እወቁ አላቸው። አንደኛ እርሱ ቅዱስ ነው። አሜን። ለምንድን ነው ኢያሱ ሕዝቡን የእግዚአብሔርን ቅድስና የነገረው ብትል፣ ሕዝቡ እግዚአብሔርንም ያመልካል፣ ጣዖትንም ምን ይላል? ያመልካል። ከመካከላችሁ ጣዖትን አውጡ አለ። እግዚአብሔር በባህሪው ከማንም ደባል ነገር ጋር መመለክ ምን አይልም? አይፈልግም። እሱ ምንድን ነው? ቅዱስ ስለሆነ። መጽሐፍ ቅዱስ እኔ ቅዱስ ነኝና እናንተ ምን ሁኑ አለ? ቅዱሳን ሁኑ። ስለዚህ ባዕድ አምልኮ ጋር ተቀላቅላችሁ አንዱን እግዚአብሔርንም በዚህ በኩል ደግሞ የአቃሮንንም የብዔልዜቡልንም የኢያቡሳውያንን የአሞራውያንን ጣዖት አንድ ላይ አድርጋችሁ ማምለክ ምን አትችሉም ማለት። አንድ ሰውዬ እንደዚህ አለ፣ እኔ በሰንጎማ በእግዚአብሔርም አምናለሁ። ለምን ሲለው ሰንጎማ ቶሎ ይመልሳል፣ እግዚአብሔር ደግሞ ቀስ ብሎ ስለሚመልስ ሁለቱንም ነው የማመልከው። እግዚአብሔር ይሰማል? እንደዚህ ይሰማል? አይሰማም። ወዳጆቼ እግዚአብሔር ቀናተኛ አምላክ፣ ዛሬ ምረጡ፣ የምታመልኩትን ምረጡ። እግዚአብሔር ቅዱስ ነው። ሁለተኛ ምን አለ? እሱ ቀናተኛ አምላክ ነው። ስለዚህ እግዚአብሔርን ባህሪውን እወቁ፣ ይቀናል። ሌላ ባዕድ አምልኮ ባዕድ ነገር ስታደርጉ፣ እሱን እዚህ አስቀምጣችሁ ሌላ ነገር ስታመልኩ፣ ሌላ ነገር ከእሱ ከፍ ስታደርጉ እሱ ምን ይላል? ይቀናል። ስለዚህ እግዚአብሔር ምንድን ነው? ቀናተኛ አምላክ ነው። ጥቅሶችን ልስጣችሁ። ዘዳግም ምዕራፍ 5:9፣ እንደገና ዘዳግም 6:14፣ እንደገና ዘጸአት 34:4 ላይ ያለውን ቃል ተመልከቱ። ሁለተኛ ነገሥት 1 ከቁጥር 16 ያለውን የአንድ ሰው ታሪክ ልንገራችሁ። የሰማርያ ንጉሥ አንዴ በአልጋ ላይ ታመመ። በደንብ ስሙኝ። ሁለተኛ ነገሥት ምዕራፍ 1 ቁጥር 16 ላይ የሰማርያ ንጉሥ ከታመመ በኋላ የአቃሮንን አምላክ ጣዖትን ጠንቋይን ከዚህ ሕመሜ እንድፈወስ ጠይቁልኝ ብሎ መልእክተኛ ላከ። እግዚአብሔርም ይህንን ሰማና ኤልያስን እንደዚህ አለ፣ ሂድ፣ የሰማርያ ንጉሥ ከበሽታው ለመዳን እድናለሁ ያልድንም የሚለውን የአቃሮንን አምላክ ብዔልዜቡልን እንዲጠይቁ መልእክተኛ ልኳል። መልእክተኛዎችን ተገናኛለና እንደዚህ በለዋል፣ ከወጣበት አልጋ አትመለስም። በእስራኤል አዳኝ ጠፍቶ ነው ወይ አንተ የብዔልዜቡልን የአቃሮንን አምላክ ልትጠይቅ የምትሄደው? ነቢዩ ሄደና መልእክተኞችን ተገናኘ። እንደዚህ አላቸው፣ ተመለሱ ወደ ንጉሳችሁ። የእስራኤል ንጉሥ ነው፣ እግዚአብሔርን የሚያመልክ ሰው ነው። ነገር ግን ጠንቋይ ሊጠይቅ ነው። እንደዚህ አለ፣ ከአልጋ ላይ አትወርድም፣ ምን ትላለህ? ትሞታለህ። ንጉሱ በዛው ሰዓት ሞተ። ወዳጆቼ ዛሬ ምናልባት ጣዖት የምንለው ነገር እንደዚህ የተሰሩ እንደ ህንድ ህዝቦች የተሰሩ የሆኑ የተሰራ ነገር አይደለም። ብዙ አሁን ጣዖት የሆነብን ነገር፣ ጣዖትን አሁን መረዳት ያለብን ከእግዚአብሔር ይልቅ ከፍ ያለብን፣ ለእግዚአብሔር ብልጫ እንዳንሰጥ ከእግዚአብሔር ይልቅ ከፍ ከፍ ያሉብን ነገር በሙሉ ምንድን ናቸው? ጣዖት ናቸው። እንታችሁኛ እዚህ ሀገር አንዴ ኮስትን እየሰራ ነው። ከዚህ በፊት ተናግሬ እንደሆነ አላውቅም። ያው ብዙ ማላዊዎችን አገኛለሁ እዛ። አንዱ ማላዊ ከማላዊ በመጣ በማግስቱ ተመልሼ ልሄድ ነው አለ። ገና ሳትመጣ ለምን ትሄዳለህ? አይ አሁን የእናንተ ሰው ልኮኝ ነው አለ። የት ነው የሚልክህ? አይ እኛ ሀገር የሆነ ትልቅ ጠንቋይ አለ፣ እሱ ጋር ደርሼ እንድመጣ ልኮኝ ነው አለ። ከዚያ ካላመንክ ይኸው ፎቶውን ብር የሰጠኝን አለ። ፎቶውን ሳይ ማቀው ሰው ነው፣ church የሚገባ፣ ጠንቋይ ጋር የማያስኬድ፣ ያለው ነገር በቂ የሆነ ሰው። ወዳጆች ይሆናል ወይ? እሁድ ህይወታችንን ለእግዚአብሔር ሰጥተን ደግሞ በጎን ሌላ አምላክ እግዚአብሔርን የሚያስቆጣ የሚያስቀና ነገር ማድረግ እግዚአብሔር ይሄ ያስቆጣዋል። ለዚህ ነው የምታመልኩትን ምረጡ አለ። ምረጡ፣ የምርጫ ቀን ይሁንላችሁ አለ ኢያሱ። የምርጫ ቀን ይሁን፣ ወይ ምረጡ፣ ወይ የአቃሮንን አምላክ ወይ የአሞራውያንን ጣዖት ምረጡ፣ ወይ እኔን ምረጡ። ሁለት ነገር ግን መሆን አይችልም። ወዳጆቼ፣ ምርጫችን እግዚአብሔርን ማምለክ ከሆነ እግዚአብሔር ከኛ የሚፈልገውን ጥቂት ነገር ተናግሬ ለዛሬ እጨርሳለሁ። ምርጫችን እግዚአብሔርን ማምለክ ከሆነ እግዚአብሔር ከኛ ምን ይፈልጋል? የመጀመሪያው እንግዶች አማልክትን አርቁ። ቁጥር 3 ላይ እንደዛ ይላል። እንግዶች አማልክትን አርቁ። ሰምታችሁኛል? እስቲ አጠገባችሁ ላይ ያለውን ሰው ነካ አድርጉት። በደንብ በደንብ፣ አይ በደንብ፣ እኔ እከፍልሃለሁ። በደንብ ነቅነቅ አድርጉ፣ ነካ አድርጉ። በመካከላችን መገለጥ የሚያዩ ስላሉ ጌታ ይባረክ። አንዴ መካነ ኢየሱስ church አዳር ፕሮግራም ፋሲካ ላይ ነው። አዳሩን አገልግለን እንደገና ጠዋት ፕሮግራም በዛው ሰዓት ነው፣ ወዲያውኑ ጠዋት እና keyboard ተጫዋቻችን የጠዋቱ ፕሮግራም ገብቶ ትንሽ ያው የመካነ ኢየሱስ ወንበር ይመቻል እንዲህ ለመደገፍ፣ እንዲህ ተደግፎ እንቅልፍ ወሰደው። እየተሰበከ ነው። ከዛ በህልሙ ጅብ ያባርረዋል። ጅብ አባሮት አባሮት አብሱ ይላል። እዛው እኮ ነው ህዝቡ አለ። ህዝቡ ዛሬ ወንድማችን ምን ሆኖ ይላል። ይልና መጨረሻ ላይ ጅቡ ሲዳሳው ብሎ ሲነሳ ጉባኤ። ጌታ ይባረክ። ስለዚህ ወደ ሀሳቤ ልመልሳችሁ። ምርጫችን እግዚአብሔርን ማምለክ ከሆነ እግዚአብሔር ከኛ የሚፈልገው ጣዖት የሆነብንን ነገር አውጥተን እንድንጥል። አሁን የጣዖቱን ሀሳብ ላስረዳችሁ። መጽሐፍ ቅዱስ በማቴዎስ ምዕራፍ 10 ቁጥር 37 ላይ እንደዚህ ይላል፣ ማንም ከኔ ይልቅ እናቱን ወይንም አባቱን ወይንም ልጁን ወይንም ሚስቱን የሚወድ ለእኔ ሊሆን ምን አይልም አይገባም። አሁን ጣዖቱን አገኛችሁ። ማንም ከኔ ይልቅ ገንዘቡን፣ ልጁን፣ ሱቁን ምንም ይሁን የሚወድ ለእኔ ሊሆን ምን አይልም አይገባም። ስለዚህ ከእግዚአብሔር በላይ የሆነብን ነገር ምንድን ነው? እንዳንጸልይ የጸሎት ሰዓታችንን የሸፈነ፣ ቤተ ክርስቲያን እንዳንመጣ የቤተ ክርስቲያን ሰዓታችንን የሸፈነ፣ ለእግዚአብሔር እንዳንኖር የእግዚአብሔርን ነገር የሸፈነብን ነገር፣ ያ ነገር እውነት ነው የምነግራችሁ ጣዖት ነው። በአንደኛ ሳሙኤል ምዕራፍ 2 ላይ ለኤሊ እግዚአብሔር በሳሙኤል አማካኝነት የተናገረው እንደዚህ ነው። ከኔ ይልቅ ልጆችህን አክብረሃልና እንግዲህ ስማ አለ፣ ከአንተ የሚወለድ ሰው በሙሉ በወጣትነት ይሞታል። ከቤት ሽማግሌ አይገኝም። ምክንያቱም ከኔ ይልቅ ልጆች ሲያጠፉ፣ ልጆች ቤቴን ሲያረክሱ፣ ልጆች ሲዳፈሩኝ አልቀጣቸውም፣ አልመለስካቸውም፣ ዝም አልካቸው። ስለዚህ በቤት ላይ፣ በትውልድ ላይ፣ በዘመን ላይ ይሄ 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 ይሆናል። ዛሬ በእኔና በእናንተ ሕይወት ላይ ምንድን ነው ከእግዚአብሔር ይልቅ ከፍ ከፍ ያለው የላቀ ነገር ምንድን ነው? ከኔና በኔና በኔ ሕይወት፣ በአንተ ሕይወት፣ በአንተ ቤት ላይ አንተና ቤትህ እግዚአብሔርን እንዳታመልኩ የአምልኮ ሰዓታችሁን የተሻማ ነገር ምንድን ነው? እሱ ጣዖት ነው። ወዳጆች፣ ትንንሽ የሚመስሉ ነገር social media ነው፣ ኳስ ነው። አንዴ ልንገራችሁ ይህን ታሪክ። Church ውስጥ አገር ቤት ነው እንትን እያለ የወጣቶች ፕሮግራም ፓስተራችን እየተናገረ ነው። እሁድ 9 ሰዓት ላይ ማናችሁም እንዳትቀሩ ተገኙ አለ። ከዛ አንዱ እጁን አነሳና ፓስተር አለ፣ ወሳኝ ጨዋታ አለ የማንቼና የቸልሲ። ይቸልሲ አባቴ አምላክ ይህ ከዚህ ውጣ። የቤተ ክርስቲያን ፕሮግራም እየተያዘ ወሳኝ ጨዋታ አለ በዛ ሰዓት ይቀየር ፕሮግራም። ወዳጆች ስሙ፣ ከእግዚአብሔር ከበለጠባችሁ ጣዖት ነውና ንስሐ እንግባ። ገብቷችሁ? መጥፎ ነው። ማን ነው? ልጅ ነው? አባት ነው? እናት ነው? ሀገር ነው? ምንድን ነው? ዘር ነው? አስወጡ፣ አውጡ። ለኢየሱስ ያልተንቀጠቀጣችሁትን ያህል ለዘራችሁ የምትንቀጠቀጡ መንቀጠቀጥ ከሆነ ጣዖት ነው። አውጡ። ኦሮሞነቴን የማይፈልግ ኢየሱስ እኔም አልፈልግም ብሏል። እግዚአብሔርም አይፈልግም። እግዚአብሔርን ምን ችግር አለ? ምረጥ ነው ያለው። ኦሮሞነትን መምረጥ ነው ወይ ሀዲያነትን ከምባታነትን መምረጥ ነው። የምታመልከውን ዛሬ ምረጥ አለ። እግዚአብሔር የሕዝብ ችግር የለበትም።
ስለዚህ ማንም ሰው እግዚአብሔርን ምርጫው ያደረገ ሰው ጥቃቅን ጣዖት የእሱን ቦታ የእግዚአብሔርን ቦታ የሸፈነውን ነገር አውጥቶ መጣል ይኖርበታል። ሁለተኛውን ሀሳብ ልናገር። እንደዚህ ያለ በልባችን እንድንመለስ ይፈልጋል። ምርጫችን እሱ ከሆነ ለዚህ ነው ኢያሱ እንደዚህ ያለ፣ በልባችሁ ወደ እግዚአብሔር ወደ እስራኤል አምላክ ተመለሱ። በምናችሁ? ስጋችን እዚህ ቁጭ ሊል ይችላል። ልባችን ወዴት? ከእግዚአብሔር ውጭ ሊሆን ይችላል። እዚህ አውቆ ነው ኢያሱ። እስራኤላውያን ከኢያሱ ጋር ቆመው ልባቸው የት ነው? የባዕድ አምልኮ የአስታሮታውያን እዛ አሞራውያን ጣዖት ውስጥ ነው። ስለዚህ በልባችሁ ወደ እግዚአብሔር ተመለሱ አላቸው። በአካል አይደለም፣ በስጋ አይደለም፣ በእንትን አይደለም፣ በልባችሁ መጀመሪያ በልባችሁ ተመለሱ። ልባችሁ እዚህ ሳይኖር ስጋችሁ እዚህ ቢኖር ምን ያደርጋል? እግዚአብሔር ልባችንን ይመልሰው። በእውነት ልባችንን ይመልሰው። ስለዚህ እንደዚህ ሉቃስ 15 ቁጥር 17 ላይ ሁል ጊዜ የምናውቀው ይህ ታሪክ የጠፋው ልጅ በመባል የሚነበበው የሚሰበከው ታሪክ ነው። ከአባቱ ቤት ድርሻዬን ስጠኝ ብሎ ምርጫውን ይዞ ወደ በፈለገበት ሄደ። በፈለገበት ቦታ ሕይወቱን ሁሉ መራ። ከዛ በኋላ ተጎሳቆለ። ምን አለ? ጠጣ፣ ጨፈረ፣ ከሴተኛ አዳሪዎች ጋር ይላል፣ ከጋለሞቶች ጋር ይላል። እንደፈለገ ከሆነ በኋላ ተጎሳቆለ፣ ከእንስሳ በታች ሆነ። መጽሐፍ ቅዱስ ሲናገር ወደ ልቡም ተመለሰ ይላል። ከዛ ተነስቼ ወደ አባቴ ቤት እመጣለሁ። በአባቴ ቤት ብዙ ባለሙያዎች አሉ። ከነሱ እንኳን እንደ አንድ ሰራተኛ ብሆን እንኳን ይሻላል። አሁን ከመረጥኩት ምርጫ በእግዚአብሔር ቤት የሆነ ተራ ከሆነው ማንነት ይሻላል ብሎ ወደ ልቡ ተመለሰና ወደ አባቱ ቤት መጣ። እግዚአብሔርን ለማምለክ ወዳጆቼ በልባችን መመለስ አለብን። በልባችን መጨከን አለብን፣ መመለስ አለብን። አሁን ትውልዱ ከኔም ጭምር እውነቴን ነው የምላችሁ ከእግዚአብሔር ውጪ ከፍ ከፍ ያሉትን ነገሮች አውጥተን መጣል አለብን። ጠዋት እውነቴን እኮ ነው። በቀን አንድ ደቂቃ መጸለይ ያልቻልንበት ዘመን ነው አይደል? አንድ ደቂቃ ልክ ከእንቅልፋችን ከተነሳ ኢሞ ላይ፣ ፌስቡክ ላይ፣ ዋትሳፕ። ድሮስ አባቶቻችን ግን ከእንቅልፍ ሲነሱ እንዴት ነው? ጸሎት ነው የሚሰማው። ቀድሞ የእግዚአብሔርን ቃል አንድ ምዕራፍ አንብቦ ጸሎት ጸልዮ። እውነቴን እኮ ነው። ፓስተር ምስክር ነው። አንዴ ኮንፈረንስ ላይ ከእኛ ፊት ትዘላለች አንዷ። እኔ ከዛ በኋላ ሃሌሉያ yes man of God ምናምን እያለ ከዛ ፌስቡክ ላይ like ታደርጋለች። ከኔ ፊት ነው ደግሞ ያለችው። Like ታደርጋለች። ፌስቡኳን እንደዚህ ትልና oh yes ትልና እንዲህ ትላለች። በጌታ በኢየሱስ ጣዖት ነው፣ ተቆጣጥሯል። አሁን ጣዖት ነው አትሉኝማ። አሁን ኳስ ባነሳ ጣዖት ነው ትላላችሁ። አሁን በዚህ ሰዓት ማን ይሙት በጌታ ፊት ልጠይቃችሁ፣ የኢትዮጵያ ብሔራዊ ቡድን የዓለም ዋንጫ ደርሷል ቢባል፣ በዚህ ሰዓት እየተላለፈ ነው ቢባል እዚህ ጉባኤ ላይ ትገኛላችሁ? ይሄ ነው ፈተና። አዎ እዚህ ይገኛለሁ፣ ስወጣ highlight ያለው ቅዱስ ነው አይደለም። ምረጡ አላቸው፣ ምረጡ። ስለዚህ በልባቸው ወደ እግዚአብሔር ተመለሱ። ሌላ ሶስተኛው የእግዚአብሔር ምርጫ ካደረጋችሁ ሶስተኛ በፍጹምና በእውነተኛ ልብ እናምልከው። እንድናመልከው እግዚአብሔር ይፈልጋል። በፍጹምና በእውነተኛ ልብ እንድናመልከው ይፈልጋል። ቁጥር 14 ላይና ማርቆስ 12:30 ላይ ያለውን ቃል እናንተ ተመልከቱ። ቁጥር 14 ላይ አሁንም በፍጹምና በእውነተኛ ልብ አምልኩ። ጌታ ይባረክ። ስለዚህ በፍጹም ልብ ደግሞ በእውነተኛ ልብ እግዚአብሔርን አምልኩ። ምርጫችሁ እግዚአብሔር ከሆነ፣ በዚህ ማለዳ እግዚአብሔርን ከመረጥን በፍጹም ልብ በእውነተኛ ልብ እግዚአብሔርን እንድናመልክ እግዚአብሔር ይፈልጋል። አራተኛ፣ ቶሎ ቶሎ ብዬ ልሂድ። መጽሐፍ ቅዱስ በእውነትና በመንፈስ እንድናመልከው ይፈልጋል። እግዚአብሔር ምርጫችን ከሆነ እግዚአብሔር የሚመለክበት ጎዳናው ይሄ ነው፣ በእውነትና በመንፈስ። ዮሐንስ 4 ቁጥር 23 ላይ ምናውቃት ያቺ ሰማርያዊት ሴት እግዚአብሔር በየት ነው የሚመለከው ብላ ስትጠይቅ በዚህ ተራራ ነው በየት ነው ስትለው እግዚአብሔር በተራራ አይደለም። ከዚህ በኋላ እግዚአብሔር ምንድን ነው? መንፈስ ነው። የሚሰግዱለትም በእውነትና በመንፈስ ሊሰግዱለት ያስፈልጋል አለ። የመጨረሻውን ተናግሬ ልጨርስ። አምስተኛ፣ እግዚአብሔር ምርጫችን ከሆነ እንዴት ነው እግዚአብሔርን ማምለክ ያለብን? መቼ ነው? ሁል ጊዜ እንድናመልከው እግዚአብሔር ይፈልጋል። ይህን ቃል ተናግሬ ልጨርስ።
እግዚአብሔር ሁል ጊዜ እንድናመልከው ይፈልጋል። እሁድ ስንመጣ አምልኮ ትዝ አይለንም። ሲነጋ አምልኮ ትዝ አይለንም። ወይ ውጪ ስንሄድ አምልኮ እንዳይረሳ። አምልኮ ከሕይወታችን ጋር የተቆራኘ ሊለያይ የማይችል ነገር ነው። የትም ስፍራ የትም ቦታ ስትገቡ እግዚአብሔርን እያመለክን መሆኑን ማወቅ መቻል አለብን።
Store ቦታ እግዚአብሔር እየተመለከ ነው። ሱቅ store እየተመለከ ነው። ካፌ ላይ እየተመለከ፣ የትም ቦታ ብትሄዱ እግዚአብሔርን እያመለክን ነው። እኔ የማይመቸኝ ነገር ወደ አምልኮ እንሄዳለን። ወደ አምልኮ already ሄደናል። እግዚአብሔርን እያመለክን ነው እየኖርን ያለ ነው።
ለዚህ ነው ዳንኤል በአምልኮ በጸሎቱ ሰበብ አመጡትና ጉድጓድ ውስጥ ጨመሩት። ይሄ የምታውቁት ታሪክ ስለሆነ ነው። ከዛ በኋላ ንጉሱ እየሳሳም ዳንኤልን ወደ ጉድጓድ፣ ወደ አንበሶች ጉድጓድ ጣለና ከዛ በነጋታው እንቅልፍ እምቢ ብሎት ንጉሱ በነጋታው ወደ ዳንኤል መጣና እንደዚህ ይላል፣ ዳንኤል ሆይ፣ ደስ የሚለኝ ቃል፣ የምታመልከው ሁል ጊዜ ነው የሚለው፣ ሁል ጊዜ የምታመልከው አምላክ ሊያድንህ ችሏልን ሲል፣
ንጉሥ ሆይ፣ ሁልጊዜ የማመልከው አምላክ ምን
ሊያድነኝ ችሏል። አምልኮ ወዳጆቼ በውስጡ ብዙ በረከቶች አሉ፣ ብዙ ደህንነቶች አሉ፣ ብዙ ሰላሞች አሉ፣
ብዙ ረፍቶች አሉ። ዳንኤል ምዕራፍ 6:19 ይህንን ታገኛላችሁ።
ስለዚህ ሁልጊዜ የማመልከው አምላክ አድኖኛል።
ወዳጆቼ፣ እግዚአብሔርን በማምለካችን ክፉ መስሏችሁ ቢታያችሁ ተውታል። አንዳንድ ሰዎች ቤተ ክርስቲያን መምጣት የሆነ ጊዜ ማጣት ይመስላቸዋል። እዚህ በመምጣታችን የምናተርፈው ብዙ ነው ወዳጆቼ።
እግዚአብሔርን በማምለካችን፣ ጸሎት በመጸለያችን፣ የእግዚአብሔርን ቃል በማጥናታችን የምናገኘው ነገር ብዙ ነው።
ለዚህ ነው ኢያሱ ጠየቃቸው፣ እግዚአብሔርን ማምለክ ክፉ መስሏችሁ ከታያችሁ ተውት፣ የምታመልኩትን ዛሬ ምረጡ፣ እኔና ቤቴ እግዚአብሔርን እናመልካለን ብሎ ተናገራቸው።
ስለዚህ ሁል ጊዜ እግዚአብሔርን ማምለክ ማክበር አለብን።
በየትኛውም ስፍራ አምልኮ ውስጥ ነው ያለነው፣ መዘንጋት የለብንም። እግዚአብሔርን ማምለክ እግዚአብሔርን ማክበር መቻል አለብን። ይህ ካልሆነ የመጨረሻ ያስጠነቀቀውን ቃል ልንገራችሁ።
እግዚአብሔር መልካም ነገር ያደረገላችሁ፣ ከአሞራውያን ከፌርዛውያን ከነዚህ አስፈሪ የጦር ኃይሎች ያዳናችሁ፣ ኢያሪኮ ላይ ድል የሰጣችሁ፣ ዮርዳኖስ ላይ ድል የሰጣችሁ፣ ኤርትራ ባህር ላይ ድል የሰጣችሁ፣ የግብፃውያንን ኃይል ሰብሮ ነፃ ያወጣችሁ እግዚአብሔር
ተመልሶ ክፉ ነገር ያደርግባችኋል። አምልኮ ከተዋችሁ፣ እግዚአብሔርን ማምለክ ከተዋችሁ፣ ከእግዚአብሔር ይልቅ ሌላ ነገር ከፍ ከፍ ማድረግ ስትጀምሩ እግዚአብሔር እናንተን ይተዋል። የዛን ጊዜ ያገኛችሁ መልካም ነገር ርቆ ያላገኛችሁ ያልጠበቃችሁ ሕይወታችሁን የሚጎዳ ክፉ ነገር ይደርስባችኋል። ስለዚህ የምታመልኩትን ምረጡ። እኔና ቤቴ እግዚአብሔር ምን እንላለን? እናመልካለን። አጠገባችሁ ላይ ያለውን ሰው አንተና ቤትህ እግዚአብሔርን አምልኩ በሉ። አሜን። ለምን መሰላችሁ? ይሄን ቃል ልበል። ምዕራፍ 24ን ጨርሳችሁ መሳፍንት ምዕራፍ 1 ላይ ነገዱ በሙሉ 12ቱ ነገድ በሙሉ ተበታተኑና ድል አገኙ።
በገቡበት ሁሉ እያሸነፉ ነገስታትን ድል እያደረጉ ሄዱ።
ከዛ በኋላ ይላል ምዕራፍ 2 ላይ መሳፍንቱ፣ ይሄን ክፍሉን እንዳለ ስታጠኑ ምዕራፍ 2 ላይ እነዚህ ሁሉ ወደ እግዚአብሔር ተከማቹ፣ ሞቱ
ይልና ምዕራፍ 2 ቁጥር 10 ላይ እግዚአብሔርን የማያውቅ፣ እግዚአብሔርን ለእስራኤል ያደረገውን ነገር የማያውቅ አዲስ ትውልድ ተነሳ።
ከየት? ከእስራኤል ውስጥ
አዲስ ትውልድ።
እግዚአብሔር ምንድን ነው እግዚአብሔር የሚል? በእውነት በጣም የምፈራው ቃል ያውቃል። አሁን የእናንተ ልጆች ምንድን ነው እግዚአብሔር ቢል አትደነግጡ?
ለዚህ ነው ኢያሱ እኔና ቤቴ አምልኮተ እግዚአብሔር እየተላለፈ ነው። እግዚአብሔር መመለክ እግዚአብሔር ቅዱስ እንደሆነ ልጆቻችሁን የምታስተምሩ፣ መንፈሳዊ ነገር የምትመግቡ ወላጆች እግዚአብሔር ይባርካችሁ። በእውነት ዛሬ አንድ ጥቅስ ስላወቀ ትንሽ ነገር እንዳይመስላችሁ፣ ያ ትልቅ ነገር ነው። እኔ የወላጆቼ መንፈሳዊ ዘር ውጤት ነኝ። እናቴን ሁሌ አመሰግናታለሁ። መንፈሳዊ ነገር እሷ ናት ያስጀመረችኝ፣ እግዚአብሔርን እንዳውቅ፣ እግዚአብሔርን እንድመስል። እውነቴን ነው የምላችሁ። ከዛ ቤተ ክርስቲያን፣ ከዛ የተለያዩ ቅዱሳን። ስለዚህ በዚህ ማለዳ እግዚአብሔር የምርጫ ሰዓት ሰጥቷችኋል። ለእኔም ለአንቺም ለአንተም የምታመልከውን ዛሬ ምረጥ። ለምን መሰላችሁ? እግዚአብሔር ምረጡኝ ሲል እንደ ዘመኑ የፖለቲካ ተወዳዳሪ የማይሰራውን ሊያሳያችሁ አይደለም። ገብቷችኋል? አንዱ ነግሬያቸዋለሁ። መንግስተ ሰማያትና ሲኦልን ካላየው አልቀበልም፣ አላምንም። መጀመሪያ እንድመርጥ አሳዩኛል። ከዚያ እሺ እናሳያሉ። የሲኦልን ምሳሌ የሆነው ነገር ወስደው አሳዩ። የሲኦልን ምሳሌ ሲያዩ ጭፈራ ነው፣ ዳንስ ነው፣ በቃ ፈታ ብለው ነው፣ እዛ የሌለ ነገር የለም። ከዛ በኋላ okay እስቲ የመንግስተ ሰማያትን ምሳሌ ውሰዱና አሳዩ። የመንግስተ ሰማያት ምሳሌ መዘመር ነው፣ በአምልኮ ውስጥ ማልቀስ ነው። እግዚአብሔርን በደስታ ምንድን ነው እዚህ ማልቀስ ምናምን እዛ በቃ ያን መርጫ ነው። ከዛ በኋላ የመረጠው ያን ከመረጠ በኋላ ያው የሰው ልጅ ገደብ አለው፣ የእድሜ ገደብ። ሲሞት ወደ ሲኦል ወሰዱት። ወደ ሲኦል ሲወስዱት አሁን የሚባላ እሳት ነው የጠበቀው። አይ ጭፈራ የለም። እኔ መጀመሪያ የመረጥኩት ጭፈራው ያ ዳንሱ ምናምን እሱ የት ሄደ? እሱ የምርጫ ቅስቀሳ ነው። ሰምታችኋል? የምርጫ ቅስቀሳ ነው እንድትመርጠን እንጂ ያ ትክክለኛ አይደለም። እግዚአብሔር ማርና ወተት የምታፈልቅበት ምድር አስገባችኋለሁ ብሎ ደም የምታፈልቅበት ምድር አይደለም ራሱ ማርና ወተት የምታፈልቅ። እግዚአብሔር ምረጡኝ ሲል ሕይወታችንን በሰላም እንድንመራ ነው። ወደ እኔ ቅረቡ ሲል ሊያሳርፈን ነው። እናንተ ደካሞች ወደ እኔ ኑ የሚለው 100 ኪሎ ሊያሸክመን አይደለም፣ ከሸክማችን ሊያሳርፈን ነው። እግዚአብሔርን እንድንመርጥ ለመረጥነው አምላክ ደግሞ እንድንኖር እግዚአብሔር ይርዳን። እስቲ በእግሮቻችን ቆመን እንጸልይ። እስቲ ሁሉም ሰው አይኖቹን ጨፍኖ ንስሐ እየገባን እቤታችን ሕይወታችንን የተቆጣጠረ፣ የጸሎት አደባባያችንን የተቆጣጠረ፣ የቃል አደባባዮቻችንን የተቆጣጠረ የትኛው ነው ጣዖት የሆነብን? የኔ ጣዖት፣ የቤቴ ጣዖት ምንድን ነው? ያንተ ያንቺ ምንድን ነው? እኔ ከእናንተ የተለየው ሰው አይደለሁም፣ ግን ዛሬ መርጣለሁ። ዛሬ መርጣለሁ። ከእግዚአብሔር ከፍ ያለ ነገር በቤቴ እንዳይኖር፣ በመንገዴ ላይ እንዳይኖር፣ ከእግዚአብሔር የቀደመ ነገር በቤቴ እንዳይኖር፣ ምንም ነገር ከእግዚአብሔር ከፍ እንዳይልብኝ። ሃሌሉያ። እስኪ የተወሰነ ሰዓት ልስጥ ለራሴም ለእናንተ። እግዚአብሔር ሆይ እንበል፣ እግዚአብሔር ሆይ እንበል። ምርጫዬ አንተ ነህ። አንተን የተካ ነገር ቤቴን ይልቀቅ፣ ሕይወቴን ይልቀቅ፣ ዘመኔን ይልቀቅ፣ አይምሮዬን ይልቀቅ፣ ይልቀቅ። ጣዖት የሆነብኝ እቤትህ መጥቶ ከማምለክ ይልቅ ሌላ ነገር ጣዖት ሆኖብን ከፍ ብሎብን አንተን ማምለክ ያቃተን፣ አንተን ማምለክን ያስተወን ነገር ምንድን ነው? ወዳጆቼ ዛሬ ይህን ነገር እናርቀው። ነገ ተቆጣጥሮን ከእግዚአብሔር አርቆን የተደረገልን መልካም ነገር ጠፍቶ ክፋት በሕይወታችን እንዳይሆን እንዳያጠፋ እግዚአብሔር ሆይ ምሕረት አድርግልኝ፣ ምሕረት አድርግልኝ። አንተን ያሳነስኩበትን ዘመን ይቅር በለኝ። አንተን የበደልኩበትን ዘመን፣ ከአንተ ይልቅ ሌላ ነገር ያከበርኩበትን፣ ሌላ ነገር የመረጥኩበትን ቀን ይቅር በለኝ፣ ምሕረት አድርግልኝ። ከዚህ በኋላ በፍጹምና በእውነተኛ ልብ አንተን እያመለኩ እኖራለሁ። አንተ የመጀመሪያዬ ነህ፣ አንተ የመጨረሻዬ ነህ። ከአንተ የገነነ ነገር የለኝም። ሃሌሉያ። ወዳጆቼ አትሰንፉ። ያለፍነው በሱ ነው። ሰላም ያገኘነው በሱ ነው። ከሲኦል የተረፍነው በሱ ነው። በዚህ ምድር በስጋም በመንፈስም የተባረክነው በሱ ነው። ያልዘራነውን ያጨድነው በሱ ነው። ያልገነባነውን ከተማ የወረስነው በሱ ነው። ብዙ
ኢየሱስ ሆይ ሕይወቴ ለውጠኝ፣ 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 ለውጠኝ ጌታ ሆይ፣ አንተን እንድትመስል አድርጋት ኢየሱስ ሆይ ሕይወቴ። እጆቻችሁን ወደ ላይ ወደ አምላካችሁ ወደ እግዚአብሔር አንሱና በእግዚአብሔር ፊት ንስሐ ግቡ። ወገኖቼ፣ ንስሐ የምሕረት በር ነው። የእግዚአብሔር ቃል ስነገረን፣ የእግዚአብሔርን ቃል ስንሰማ፣ እግዚአብሔር በእኛ ሕይወት ላይ የሚወቅሰውንና የሚነቅፈውን ነገር መጣል መቻል አለብን። ሁሉንም ነገር እግዚአብሔር ሳያቅ ሳይሆን፣ ድንገት ሳይሆን አውቆ ነው የተናገረው። ብዙ ሰዎች ዛሬ በእግር ኳስ ፍቅር ተነድፏሉ፣ አፍቅረዋል። ሰው ልጁን የማይወደውን ያህል፣ ሚስቱን የማይወደውን ያህል ይህንን እየወደደ ያለበት ዘመን ላይ፣ ባልና ሚስት በዚህ ምክንያት የሚጣሉበት ዘመን ላይ ደርሰናል። ቤታችሁ ሳይፈርስ፣ ትዳራችሁ ሳይፈርስ፣ ጌታ ሳይቆጣባችሁ እግዚአብሔርን የምታመልኩትን ጊዜ ለእግዚአብሔር ስጡ። ብዙ ሰው ገንዘቡ ጣዖት ሆኖበታል፣ ስራው ጣዖት ሆኖበታል። መጽሐፍ ቅዱስ የሚለው አስቀድማችሁ የእግዚአብሔርን ጽድቅ እንዲሁም መንግሥቱን ፈልጉ፣ ሁሉ ይከተላል ነው።
ጌታ ኢየሱስ።
እዚህ ቦታ ላይ የምንመጣው እግዚአብሔርን በእውነትና በመንፈስ ልናመልክ። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። እግዚአብሔር ቃሉ የሚለንን ልንጥል፣ አንሱ የሚለንን ልናነሳ ነው። ሁሉም ነገር አላፊና ቀሪ ምድራዊ ነው። ከጌታ ጋር ኖረህ ሀብታም ሰው ብትሆን እሰየው፣ ለጌታ ክብር ነው። ከጌታ ጋር ኖረህ ድሃ ሰው ብትሆን ችግር የለውም። እግዚአብሔር በምድረ በዳ ማኖርን ያውቃል። ኢየሱስ ጌታ ነው። ዛሬ እግዚአብሔር የተናገረንን እንድንሆን ጌታ ይርዳን። አሜን በሉ። ጌታ ይርዳን። አሜን በሉ። ጌታ ይርዳን። ሁሉ ያልፋል፣ ሁሉ ይቀራል። ጥለነው የማንሄድ ነገር የለም። እኛ በጣም ምስኪኖች ነን። መቼ እንኳን እንደምንሄድ አናውቅም። በዚህ ወቅት እንደሚታወቀው ዓለም እያለቀሰች አለች። ብዙ ያገለግላል ተብሎ የታሰበው የተጠበቀው ቲቢ ጆሹዋን ድንገት ጌታ ወሰደ። እኔና እናንተም መቼ ወደ ጌታ እንደምንሄድ አናውቅም። ገንዘብህን አታምልክ፣ ስራህን አታምልክ። ለጌታ መስጣት ያለብህን ጊዜ ለጌታ ስጥ። ማምለክ ባለብህ ጊዜ እግዚአብሔርን አምልከው። መፍራት ባለብህ ዘመን እግዚአብሔርን ፍራው። ሳትሰበሰብ፣ ሳትሞት፣ እጅ መስራት ሳያቆም፣ እግር መራመድ ሳያቆም፣ አንደበት ከመናገር ዝም ሳይል ወደ እግዚአብሔር ተመለስ፣ ንስሐ ግባ። የእግዚአብሔር ቃል አሁንም ከእርሱ ጋር ተስማማ። እንስማማ ከጌታ ጋር። ሁላችንም ድምፃችንን ከፍ አድርገን እጆቻችንን አንስተን እንደዚህ እንበል። ጌታ ሆይ በሉ እስኪ። ጌታ ሆይ በሉ እስኪ። ብዙ ኃጢአቴን፣ ብዙ በደሌን፣ ብዙ መተላለፌን ዛሬ በሉ ይቅር በለኝ፣ ይቅር በለኝ፣ ምሕረት በሉ በእኔ ላይ ይጽና። ዘመንን በሉ እስኪ አንተን በማምለክ አንተን በማስከበር እንድጨርስ ጉልበት ሁነኝ፣ አቅም ሁነኝ። አምላካችን እግዚአብሔር ሆይ፣ በማዕከላችን ስለላከው ስለ ሕያው ቃልህ እናመሰግንሃለን። ስምህ የተባረከ ይሁን። አንተ መልካም አምላክ ነህ ለልጆችህ። አንተ ለልጆችህ መልካም ነህ ጌታ ሆይ፣ ስምህ ይባረክ። እግዚአብሔር አምላክ ሆይ፣ መተው ያለብንን ትተን፣ መጣል ያለብንን ትተን፣ በቤታችን ድንገት የገባውን ጣዖት፣ ድንገት ካንተ ያስበልጠን የወደድነው ነገር እግዚአብሔር አባት ሆይ ዛሬ አውጥተን ማቃጠል እንድንችል፣ ዛሬ ከልባችን አውጥተን መጣል እንድንችል ጸጋ ይደግፈን። ስለተናገርከን ሕያው ቃል ስምህን እንባርካለን። ስምህ ይባረክ። ኢየሱስ ጌታ ነው።